በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ነቢዩ ኤልያስ። ኤልያስ ማለት እግዚአብሔር አምላክ ነው ማለት ነው። ቴስቢያዊው ኤልያስ በሕይወት ሳለ በእሳት ሰረገላ ወደ ሰማይ ያረገ ታላቅ ነቢይ ነው። አባቱ ኢያስኒዩ እና እናቱ ደግሞ ቶና ይባላሉ። ቅዱሱ ነቢይ በተወለደ ጊዜ ብርሃን የለበሱ አራት ሰዎች ሲሰግዱለትና ሕፃናት በሚጠቀለሉበት ጨርቅ ፈንታ በእሳት ሲጠቀልሉት አባቱ ተመለከተ። እርሱም ወደ ኢየሩሳሌም መጥቶ በልጁ ላይ ያየውን ምስጢር ነገራቸው። ካህናቱም ማደሪያው በብርሃን ውስጥ ይሆን ዘንድ በቃሉም የሚቆርጥ ይሆን ዘንድ ወይም እስራኤልን በሰይፍ በእሳት እየቀጣ ይገዛቸው ይሆን ተባባሉ። ንጉሡን አክዓብንና ሚስቱን ኤልዛቤልን ስለ ክፉ ስራቸው ሁሉ አጥብቆ የተቃወማቸውና የገሰጻቸው ታላቅ ነቢይ ነው ነቢዩ ኤልያስ። ለመሆኑ ታኅሳስ 1 ቀን የዚህ ታላቅ ነቢይ በዓል ለምን ይከበራል? በዚህ አጭር ቪዲዮ የምንመለከት ይሆናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። አሁን ወደ ዕለቱ መርሃ ግብር በቀጥታ እናመራለን። አብራችሁን ሁኑ። ነቢዩ ኤልያስ በዘመነ ነገሥት ከነበሩ ነቢያት አንዱ ነው። አባቱ ኢያሴንዩ እናቱ ደግሞ ቶና ይባላሉ። አባትና እናቱ በምግባር እያሳደጉት ከዚያም ወደ ገዳም ሄደ። በጾምና በጸሎት በብትህና በገዳም ኖረ። እርሱ በነበረበት ዘመን ንጉሥ አክዓብና ሚስቱ ኤልዛቤት የተባሉ ነበሩ። እነዚህ ሰዎች እግዚአብሔርን የማያምኑ በጣዖት የሚያመልኩ ነበሩ። ድሮ በኢሎፍላውያን እጅ የነበሩት ጣዖታት ዳጎንና ቤል በዚህ ዘመን ወደ እስራኤል ገብተው ነበር። ነቢዩ ኤልያስ ግን በዚህ ክፉ ትውልድ መካከል ሆኖም ሥርዓተ ኦሪትን የሚያውቅና እግዚአብሔርን የሚያመልክ ሰው ነበረ። በዚያ ወራትም እግዚአብሔር ለነቢይነት ጠራው። እርሱም እሺ ብሎ ታዞ የእግዚአብሔርን የጸጋ ጥሪ ተቀበለ። ነቢዩ ኤልያስ ብዙ ጊዜ ለጉዳይ ካልሆነ በቀር ከሰው ጋር መዋል ማደርን አይወድምና መኖሪያውን በተራሮችና በዱር አደረገ። በተለይ ደግሞ ደብረ ቀርሜሎስ ወይንም ቀርሜሎስ ተራራ ለእርሱ ቤቱ ነበር ማለት ይቻላል። ድርሳን ነቢዩ ኤልያስ ዘታኅሳስ ወር። ሕዝቡን እግዚአብሔር ከክፉ ነገር እየጠበቀ የእርሱን ስጦታ እየመገበ ይኖር ነበር። ነገር ግን ለቤል ወይንም ለበኣል ለተባለ ጣዖት የሚሰግዱ ነበሩ። ይህን ጊዜ ግን ነቢዩ ኤልያስ ወደ አክዓብ ዘንድ ሄዶ ጣዖት ማምለክ እንደሌለበት ሳይፈራ ገሰጸው። ጣዖት የሚያመልክ ከሆነ የሚመጣውን መከራ እንዲህ በማለት ነገረው። በፊቱ የቆምኩት እስራኤል አምላክ ሕያው እግዚአብሔርን ካፌ ቃል በቀር በዚህ ዓመታት ጠልና ዝናብ አይሆንም። ለ3 ዓመት ከ6 ወር ዝናብ ከሰማይ እንዳይወርድ ተከለከለ። ሕዝቡ በኃጢአቱና ጣዖት በማምለኩ ምክንያት ዝናብ ስላልዘነበ እህል በማጣት ተጎዳ። ነቢዩ ኤልያስን ግን አምላካችን በዋሻ ተቀምጦ ቁራ የሚበላውን እያመጣለት ይመግበው፣ ምንጭ እየፈለቀለትም ውሃ ይጠጣ ነበር። ከዚያም እግዚአብሔር ሕዝቡ በረሃብ እንደተጎዳ ይመለከት ዘንድ ለነቢዩ ኤልያስ ምግብ ይወስድለት የነበረውን ቁራ አስቀረበት። ነቢዩ ኤልያስም ምግብ ፍለጋ ሰራፍታ ወደ ተባለ ስፍራ ሄደ። በዚያም ነቢዩ ባሏ የሞተባትና ዮናስ የተባለ ልጅ የነበራትን ሴት ልጅ አገኘ። እርሷም እንጎቻ ጋግራ ብታበላው ቤቷን በበረከት ሞላው። ታዲያ አንድ ቀን ልጇ ታሞ ሞተባት። ነቢዩ ኤልያስም በጸሎቱ የሞተውን ልጇን ወይንም ሕፃኑ ዮናስን ከሞተበት በጸሎቱ አስነሳላት። ነቢዩ ኤልያስ ለምን ጣዖት ታመልካላችሁ በማለት ዝናብ እንዳይዘንብ ቢያደርግም እግዚአብሔር ለሕዝቡ አዘነ። ነቢዩ ኤልያስም ወደ እግዚአብሔር ጸልዮ ለ3 ዓመት ከ6 ወር የዘጋውን ሰማይ ከፍቶት ዝናብ እንዲዘንብ አደረገ። ሕዝቡንም ሰብስቦ ጣዖት የሚያመልኩም መጥተው መስዋዕት እንዲሰዉ አስደረገ። ነገር ግን ያመልኩ የነበረው ራሳቸው ሰዎች የሰሩትን ጣዖት ነውና ጣዖቱ ጸሎታቸውን አልሰማቸውም። ነቢዩ ኤልያስ ግን ገና የእግዚአብሔርን ስም ሲጠራ መስዋዕቱን ተቀበለለት።
በዚያም ለሕዝቡ የጣዖታትን ከንቱነት እንዲሁም የእግዚአብሔርን አምላክነት ተረድተው አመኑ። ንግሥት ኤልዛቤልም ይህን ስትሰማ ኤልያስን ልትገድለው ባለች ጊዜ ከፊቷ ፈቀቅ አለ። ነቢዩ ኤልያስ በዘመኑ ብዙ ድንቅ ነገርን አድርጓል። ስለ እውነት ይመሰክር ነበር፣ ለተበደሉ ይከራከር ነበር። ለምሳሌ አንድ ጊዜ ኤልዛቤል የተባለችው ንግሥት ናቡቴ የተባለውን ሰው አስገድላ መሬቱን ነጠቀችው። ነቢዩ ኤልያስም ሳይፈራ ወደ ንጉሱና ሚስቱ በመሄድ ናቡቴን ገድለው መሬቱን መንጠቅ እንደሌለባቸው በማስገንዘብ ተናገራቸው። በዚህም ሊገድሉት አሳደዱት። እርሱ ግን እግዚአብሔር ከእርሱ ጋር ነበርና ሊገድሉት አልቻሉም። ነቢዩ ኤልያስ ብዙ ድንቅ ታምራትን እያደረገ ስለ እግዚአብሔር እያስተማረ ሰዎች ከጣዖት አምልኮ እንዲወጡ እየመከረ ከኖረ በኋላ ከዚህ ምድር የሚለይበት ጊዜ ደረሰ። የእርሱ ደቀ መዝሙር ለነበረው ነቢዩ ኤልሳ መጎናጸፊያውን ሰጠው። እግዚአብሔርም በእሳት ሰረገላ ጭኖ ወደ ብሔረ ሕያዋን ወይንም የቅዱሳን ሰዎች መኖሪያ ወሰደው። ነቢዩ ኤልያስ ታሪኩ እጅግ በጣም ብዙ ነው። በተለይ በመጽሐፍ ቅዱስ በመጽሐፈ ነገሥት ተመዝግቦ ይገኛል። እኛ ግን ለግንዛቤ ለበረከት ያህል ጥቂቱን ታሪክ ነገርናችሁ። ከነቢዩ ኤልያስ ታሪክ ብዙ ቁም ነገሮችን መማር እንችላለን። እግዚአብሔር የዓለማት ፈጣሪ እንደሆነ፣ ጣዖት ማምለክ እንደማይገባ፣ እንደ ኤልዛቤል በሰዎች ላይ ክፋት ማድረግ እንደማያስፈልግ፣ እንደ ነቢዩ ኤልያስ ስለ እውነት መመስከር እንደሚገባ፣ በእግዚአብሔር መታመን፣ ጾመኛ፣ ጸሎተኛ፣ ለተበደሉትና ለተቸገሩት መርዳት እንዳለብን እንማራለን። ነቢዩ ኤልያስን ለንጉሥ አክዓብና ኤልዛቤል ሊገድሉት ሲሉ እግዚአብሔር ከእነርሱ ከልሎ በዋሻ ውስጥ አስቀምጦ አሞራ ምግቡን እንዲያመጣለት እንዳደረገ ሁሉ እግዚአብሔር ለሚታመኑት፣ ከልብ ለሚከተሉት፣ እውነትን ለሚናገሩትና ለሰው ለሚያዝኑ እርሱም እንደሚረዳቸው ተመልክተናል። ስለዚህም በሃይማኖታችን የጸናንና በምግባር የጎለበትን እንሁን። ታኅሳስ 1 ቀን ነቢዩ ኤልያስ የተወለደበት ቀን ነው። ታሪኩም በሰፊው በአንደኛ ነገሥት ምዕራፍ 17 ከቁጥር 1 ላይ በስፋት ይገኛል። በእሳት ሰረገላ የተሰወረው ጥር 6 ነው። እነዚህን ሁለት ቀናት ቤተክርስቲያን ነቢዩን አስባ ትውላለች። ይህ ነቢይ በአገራችን በስሙ የታነጹለት አብያተ ክርስቲያናት አሉት። ከነዚህም በመዲናችን አዲስ አበባ ርዕሰ አድባራት እንጦጦ ደብረ ኃይል ቅዱስ ራጉኤል ወኤልያስ ቤተክርስቲያን የሚገኘው ቤተክርስቲያን አንዱ ነው። ኤርትራ ውስጥም አንድ ቤተክርስቲያን አለው። ዛሬ በደማቁ ተከብሮ ይውላል። ያዕቆብ በመልእክቱ እንዲህ ሲል መስክሯል። የያዕቆብ መልእክት ምዕራፍ 5 ከቁጥር 16 የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ ሰው ነበረ፣ ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች። ከነቢዩ ከኤልያስ ረድኤት በረከት ያሳትፈን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።